አልሐምዱሊላህ ወሰላሙ ዐላ ረሱሊላህ ተመልሰናል። ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። እና አላህ Subhanahu Wa Ta'ala ያው በቤተሰብ መካከል እንደዚህ አይነት ጠንኮችና ችግሮች በሚፈጠሩ ጊዜ ምን አይነት እልባት ማፈላለግና ችግሮችን ማጥፋት እንዳለብን እግር መንገዱን ለማስተማር ነው። እና በእነሱም ደረጃ እንዲህ አይነት ነገር ከተፈጠረ ያን ነገር አላህ Subhanahu Wa Ta'ala እንዴት አድርጎ መፍታት እንዳለበት ስልቱን እየቀየሰ ነው ያለው ማለት ነው። ሁሉም ነገር የሚያጋጥማቸው ነገር አስተማሪ ነውና በእነሱ ላይ የሚደርሰው ችግር ለኛ መፍትሄ ያመጣል ሁሉ ጊዜ ማለት ነው፣ ቁድዋችን ስለሆኑ። እና አሁን በነብዩና በባለቤቶቻቸው መካከል የተፈጠረውን ነገር ሲያወሳና እነሱ የተሳሳቱ ሴቶች ተመለሱ ተጸጸቱ ተብለው በሚጠየቁ ጊዜ እናንተ ታዛቢ መሆን የለባችሁም። እነዚህ ታላቅ ደረጃ ላይ ያሉ ሰዎች አንድ ስህተት አጋጠማቸውና ተውባ ማድረግ አለባችሁ ሲባሉ ሌላውም ሰው ራሱን መጠየቅ አለበት። በየቤታችሁ የዚህ አይነት ነገር የለም ይላል አላህ Subhanahu Wa Ta'ala። ያው አደባባይ አልወጣም ወህይ አልተናገረውም እንጂ በየቤቱ እኮ የዚህ አይነት ነገር ይኖራል። ስለዚህ ሁላችሁም እነሱ እንደዚህ ተባሉ እያላችሁ መታዘብ ማብጠልጠል ሳይሆን ሁላችሁም ሙእሚኖች በየዘመኑና በየሀገሩ ያላችሁ ታማኞች ሆይ ይላል፣ ቁ አንፉሰኩም ራሳችሁንና ወአህሊኩም ቤተሰቦቻችሁን ናራ አደገኛዋን የጀሃነም እሳት ጠብቁ ይላል ማለት ነው። እናንተም ቢሆን በየለቱ በተለያየ አጋጣሚ ለጀሃነም የሚዳርጉ ስህተቶችና ወንጀሎችን ሳታፈሩ አልቀራችሁም። እና እነዚህ ሴቶች ሲወቀሱና ወደ ስህተታቸው እንዲያረሙ ሲጠየቁ በእናንተም ሴቶች ውስጥ ምናልባት ከዚህ የባሰና የከፋ ሊኖር ይችላል። በወንዶቹም ውስጥ እንደዛው ሊኖር ይችላል። እነሱ ተሳስተው ተውባ እንዲያረጉ ተጠየቁ ብላችሁ ማውራት ሳይሆን እኛስ ምንድነው ያለን? እኛም እኮ ባይነገር እንጂ ከዚህ የከፋና የባሰ ነገር አለ በየጓዳ በየጎድጓዳው ብላችሁ ራሳችሁን ጠይቁ ይላል። እና ስህተታችሁን ካላረማችሁ አደገኛዋ የጀሃነም እሳት ትጠብቃችኋለችና ከዛች እሳት ለመዳን ራሳችሁንም ቤተሰቦቻችሁንም ከወንጀል ማጽዳት አለባችሁ። ወንጀልም ተፈጽሞ ከሆነ በተውባ መጽዳት አለባችሁ ይላል ማለት ነው። ወቁዱሃ الناس ያቺ አደገኛ የተባለችው እሳት እንደ ዱንያ እሳት እንደምታውቋት ሳይሆን ማገዶዋ ሰዎች የሆኑላት እሳት ናት። የዱንያ እሳት እንጨት ወይም ዘይት ነው መቀጣጠያ የሚሆንለት። የአኺራ እሳት ግን በአጠቃላይ መደበኛ ማገዶው የሰው ልጅ ነው ማለት ነው። ወልሂጃራ እንደገና ደግሞ ክብሪት የሚባል እሳትን በጣም የሚያግምና የሚያጋንን የሆነ ድንጋይ አለ። እሱ ድንጋይ ነው የተመደበው ይላል። መጀመሪያ ድንጋይ ሲጨመርበት ይግማል። እዛ ላይ የሰው ልጆች ይጨመራሉ። የዛ አይነት እሳት ነውና የሚጠብቀው ለዑሳቶች። እያንዳንዳችሁ ለዛ እሳት እንዳትጋለጡ እህን ጊዜ ራሳችሁን ጠይቁና ስህተታችሁን እረሙ ይላል። አለይሃ መላእክቱን ጊላዝ በዛች እሳት ላይ ደግሞ በአስተናጋጅነት ወይም በተቆጣጣሪነት የተመደቡና የተሾሙት መላእክቶች ናቸው። የሰው ዘበኛ አይደለም። መላእክታ በጣም ኃይለኛ ፍጡር ነው ማለት ነው። ጊላዝ እንደገና ደግሞ ተራ መላእክታ ሳይሆን በጣም ኃይለኞች ናቸው ይላል ማለት ነው። ጨካኝ ማለት ነው። ጊላዝ ማለት ልበ ደራቃ ርህራሄ የሌለው ማለት ነው። ርህራሄ የሌለው ዘበኛ ካጋጠመህ የፈለገው ብታለቅስ ምንም እንትን አይሰጥህም፣ ሞሮር ነው ዝም ብሎ ማለት ነው። እና መላእክታ እንግዲህ ለጀሃነም የተመደቡ መላእክቶች ብታለቅስ ብትወድቅ ብትነሳ ምንም ርህራሄ አያደርግም። በምንም አይነት አይተውህም አላህ ታዘዘው ማለት ነው። ሽዳድ እንደገና ደግሞ በጉልበታቸው ማንም የማይበግራቸው አደገኛ ወጠምሻዎች ናቸው ይላል ማለት ነው። እና እንግዲህ ጀሃነም የሚያስገባ ወንጀል ሰርተህ ከተገኘህ መላእክታው አስተያየት አያደርግልህም፣ በቀጥታ አንስቶ ነው የሚወረውርህ ማለት ነው። እና ብታለቅስ ብትለማመጥ ብትለምነው ደንት የለውም ማለት ነው። እሱ ያለበት ላ ያሱን አላህ ማአመረሁም አጠቃላይ ጌታን ትእዛዝ ማስፈጸም ብቻ ነው። አለቀስክም ሳክም ጉዳዩ አይደለም እሱ ማለት ነው። አድርግ የተባለውን ማድረግ ብቻ ነው ማለት ነው። እንደገና ደግሞ ያለ የሌለ ጉልበትህና ዘዴህን አስተባብረህ ልትቋቋመው ብታስብ ጭራሽ አይታሰብም። መላእክታን ነጣጥቆ መሄድ ማየል የሚባል ነገር የለም ማለት ነው። በዱንያ ላይ ግን የሰው የዘበኞች አንተ የተሻለ ኃይል ካለ መጀመሪያ ትለምነዋለህ፣ ምናልባት የሻይ ማለትም ካስፈለገ ትሞክራለህ። ያ ካቃተህ ደግሞ ዘወር ዘወር ብለህ ታይና ብቻውን ከሆነ በተለይ አንተ ወይ ልምድ ካለህ የወትሮ ወታደር ትሆናለህ፣ ተእጁ ላይ ነጥቀህ ወዲያው ልትነፋው ትችላለህ ማለት ነው። እንደዛ ይምሰልህ የኛ ዘበኛ ይላል አላህ Subhanahu Wa Ta'ala። ፈለገው ዓለም ቢመጣ አንዱን መላእክት ሊያንበረክክ አይችልም። ያ መላእክት ደግሞ በጥቅም አይታለልም፣ አይበላ አይጠጣ፣ የሻይ የዳቦ የሚባል ነገር የለም ማለት ነው። ስለዚህ እወቀው ከወዲሁ ማን እንደሆነ የሚያስተናግድህ ይላል አላህ Subhanahu Wa Ta'ala። ላ ያዕሱነ አላህ፣ እነዚህ የአላህ ዘበኞች ለጀሃነም የመደባቸው ዘበኞች ተጌታቸው ፍቃድ ፍንክች አይሉ። የሰው ሰራሽ ዘበኞች ግን ወስላቶች ናቸው። ጥቅም ካገኘ አለቃውን ይከዳዋል ማለት ነው። እና የሻይ ታገኘው ዝም በለው እባክህ ይላል ማለት ነው። እንደዛ ነገር የለም ማለት ነው። መጀመሪያ መላእክት አይበላም አይጠጣም። ስለዚህ ምን ያደርግለታል? የሻይ የሚባል ነገር መብላት መጠጣት የለም፣ የሚፈልገው ነገር የለም ማለት ነው። ሰው ግን የፈለገው ታማኝ ብትለው የገዛ ልጅህ ወንድምህ እንኳን ቢሆን ያው ጥቅም ያታልለዋል ማለት ነው። የተሻለ ነገር ካገኘ እሱ ይሄን መቼ አደረገልኝ ብሎ ያችን ጥቅሙን ይዞ እንዳላየ ሊያሳልፈህ ይችላል። እንደዛ ነገር የለም። ላ ያዕሱነ አላህ የጌታቸውን ትእዛዝ አይጥሱም። ማ አመረሁም ያዘዛቸውን ነገር ሁሉ ጊዜ 100% ማስፈጸም ብቻ ነው ተግባራቸው ይላል። ወየፍዓሉነ ማ ይؤመሩን እነሱ የሚያውቁት ቋንቋ የታዘዙትን ማስፈጸም ብቻ ነው። እና የፈለገው በማባበልም በማስፈራራትም በማታገልም በፈለከው መንገድ ብትመጣ ያችን የተጣለባቸውን ኃላፊነት ከማስፈጸም ፍንክች የለም። ይህንን አውቀህ ከወዲሁ ከነሱ ጋር ያለህን አላቃ አሳምረህ መሄድ አለብህ። ወንጀለኛ ሆነህ ከተገኘህ خلاص ድርድር ውስጥ መግባት የለም ማለት ነው። እና ይሄን ሁሉ እንግዲህ አላህ Subhanahu Wa Ta'ala እኛ እንደቀላል የምናየው በቤተሰብ ደረጃ በልጆች በሴቶች በጓዳ ጎድጓዳ የሚደረጉት ነገሮች ሁሉ ለእንዲህ አይነት ለከፋ ቅጣት የሚያጋልጡን መሆናችንን እየጠቆመ ከወዲሁ ስህተታችንን እንድናርምና እንድናስተካክል ነው እያደረገ ያለው ማለት ነው። ያ አዩሃ الذين كفروا ከዚያ በኋላ እንግዲህ ደረጃ በደረጃ አማኞቹን በዚህ መልክ ተገሰጠና ታስጠነቀቀ በኋላ እንደገና ደግሞ የሰው ልጆች ናቸውና ከሃዲዎችም ቢሆን ምናልባት ልብ ሊገዙ ስለሚችሉ እስኪ እነሱንም ልምከራቸው በዛ አጋጣሚ ይላል። አማኞች እንግዲህ እምነታቸው ውስጥ እስካሉ ድረስ የተለያዩ ስህተቶች ቢያጋጥሟቸውም ጀሃነም ቢገቡም እንኳን የተወሰነ ጊዜ ተቀጥተው የመመለስ እድል አላቸው። ከሃዲዎች ግን በክህደት ወንጀል ከተወነጀሉ አበደል አቢዲን በጀሃነም ውስጥ የሚኖሩት ማለት ነው። ስለዚህ እናንተ አማኞቹ ለተወሰነ ጊዜ እንኳን ጀሃነም መቅመስ የለባቸውም ብዬ ሳስጠነቅቃችሁ እነዛን ትዕቢተኞቹንም ደግሞ ምናልባት ለእንዴና ለመጨረሻ ጊዜ ላስጠንቅቃቸው በዛ አጋጣሚ ይላል። ያ አዩሃ الذين كفروا እናንተ ክህደትን የመረጣችሁት የሆናችሁት ወገኖች ይላል። ላ ተዕተዝሩ اليوم ዛሬ በዱንያ ላይ ያላችሁ ተኩፍራችሁ ታልተገላገላችሁና ተውባ ካላደረጋችሁ የውመል ቂያማ ቀጠሮ ደርሶ ተነስታችሁ ጀሃነም ኬላ ላይ ስትቆሙ እኔ እኮ አላወቅኩም ነበረ፣ እኔ እኮ እንደዚህ ነው እንዲህ መስሎ ነበረ የሚል የመከራከሪያ ማዕዚራ ምክንያት አትደርድሩ የምልባችሁ ቀን ይመጣል። ያ ቀን ከመምጣቱና ደም ተማልቀሳችሁ በፊት ይህን ጊዜ አቋማችሁን ገምግሙ እናንተም። እና በኩፍር ላይ ያለ ሰው በህይወት በጤንነቱ እያለ ተኩፍሩ መመለስ መቻል አለበት። ይሄን ኩፍርን ይዘህ ከሄድክ ግን አሁን የተባሉት ዘበኞች ኬላ ላይ ይጠብቁሃል። ያኔ እጅ ወደ ላይ ስትባል እኔ እኮ ኩፍር ይሄን ያህል አደገኛ መሆኑን አላቅም ነበር፣ እኔ እኮ አላህን እንደዚህ ማስቀየሜን አልገባኝም ነበር እያላችሁ የሆነ ያልሆነ ምክንያት እንዳትደረድሩ ይሄን ጊዜ እወቁና ተጠንቀቁ ይላል ማለት ነው። ኢነማ ቱጅዘውነ ማ ኩንቱም ተዕመሉን። በኩፍር ላይ እና በሽርክ ላይ የሞቱ ሰዎች ምንም አይነት ድርድር የለም። በዱንያ ላይ እያላችሁ ስትሰሩት የነበረውን ነውና የምትመነዱት። የኩፍር ውጤቱ ያው ጀሃነም ነው ግባ ነው እንጂ የምትባለው እዛ የፈለገውን ያህል ብትወድቅ ብትነሳ ብታለቅስ ተቀባይነት አታገኝም። አሁን ግን በህይወት በጤንነትህ እያለህ ኩፍር አደገኛ መሆኑን አውቀህ ከወዲሁ ተውባ ካደረግ አላህ Subhanahu Wa Ta'ala ሊያልፍህ እንደሚችል እወቅና እድሉን ተጠቀም ይላል አላህ Subhanahu Wa Ta'ala። ያ አዩሃ الذين آمنوا እንደገና ወደ ወዳጆቹ ወደ አማኞቹ በመመለስ እናንተ አማኞቹ ደግሞ ቱቡ ኢለላሂ ተውበተን ነሱሃ፣ አሁንም አማኝ ነን እያላችሁ አትንደላቀቁ። አማኝ ነን ማለት መጀመር በቂ አይደለም። በእምነታችሁ ምን ያህል ዘልቃችኋል፣ እምነታችሁ ትክክለኛ መሆኑን ቀን በቀን check ማድረግ አለብህ ማለት ነው። እና እኔ ሙእሚን ነኝ ጀነትን ለኔ ያልሰጠ ለማን ላደርገው ነው እያልክ እንዳትጃጃል። ምክንያቱም ስምህ ሙእሚን ሆኖ ሲያበቃ ተግባርህ ሌላ ከሆነ ሚስጥር አውቃለሁኝና አያዋጣም ታርጋ መለጠፉ ማለቱ ነው። ስለዚህ አማኝ ከሆናችሁ በስማችሁ በተግባራችሁም በአቋማችሁም በስሜታችሁም ሙእሚኖች መሆናችሁን እስከ ዕለተ እልፈታችሁ ድረስ ማረጋገጥ መቻል አለባችሁ። ያንን እምነታችሁን የሚያጎድፍ ነገር ደግሞ ካጋጠማችሁ አሁንም እድሉ አለና ወደ ጌታችሁ ተጸጽታችሁ መመለስ ትችላላችሁ። ወንጀልህን እያቦካህ ግን በየቀኑ ሳትጸዳ ዝም ብለህ ሙእሚን ነኝ እያልክ ብትቀጥል ነገ ጉዴ ሊፈላ ይችላል ማለት ነው። ተውበተን ነሱሃን እና ወደ ጌታችሁ ስትመለሱ ንጹህ የሆነን መመለስ መቻል አለባችሁ ይላል ማለት ነው። ኻሊሰን ሊላህ Subhanahu Wa Ta'ala ለሪያ ለሱምዓ ለጥቅም ለስም ለዝና ሳይሆን በቀጥታ የሰራሃትን ጥፋት ታውቃለህ። በአንተና በጌታ መካከል አልቅሰህ ጌታ ተሳስቻለሁ ይቅር በለኝ ብለህ ወደኔ ተልብ መመለስ መቻል አለብህ ይላል። ይሄን ካደረጋችሁ አሳረቡኩም የምትመለሱበት ጌታችሁ ተስፋ ይደረጋል። አን ዩከፍረ አንኩም ሰይአቲኩም ቀደም ሲል የሰራችሁትን አስቀያሚ ወንጀላችሁን ሊሰትርላችሁና ሊሰርዝላችሁ ተስፋ ይደረጋል። እናንተ በአግባቡ በወቅቱ ሸርጡን ያሟላና የተስተካከለ ተውባ ካደረጋችሁ ጌታ ጨክኖ አይጨክንባችሁም፣ ይቀበላችኋል ይላል ማለት ነው። እና በሐዲስ እንደተባለው እነ አላህ يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل። 24 ሰዓት ያለማቋረጥ እናንተን ለማስተናገድ ዝግጁ ነኝ ይላል አላህ Subhanahu Wa Ta'ala። እና ቀን የተሳሳትከውን ሌት ራስህን ገምግመህ ዛሬ ስሰራው ሳወራው የዋልኩት እኮ ነገር መጥፎ ነው፣ አላህን የሚያስቀይም ነው፣ ጌታ ይቅር በለኝ ሌሊት ተነስተህ። ቀን ሌሊት ደግሞ የተሳሳትከው ነገር ካለ ቀን ትዝ ሲልህ ዛሬ ሌሊት ያደረኩበት እኮ ነገር በጣም መጥፎ ነው፣ ጌታ ይቅር በለኝ ብለህ ከልብህ ደግመህ ላትመለስ ባለፈው ተጸጽተህ ወደፊትም ላትደግመው ወስነህ የሌላ ሐቅ ጋር የሚገናኝ ከሆነ ያን የተበደለውን ክፍል ካሳ ክሰህ ወይም ይቅርታ ለምነህ ከተመለስክ በወቅቱ በቃ ትድናለህ ማለት ነው። ይሄ ካልሆነ ግን ስምህ ብቻ ሙእሚን ነኝ እያልክ በየጊዜው ዝም ብለህ ወንጀሎችን እያቦካህና እያዳከርክ ቀጥላለሁኝ ብትል አንተም ቢሆን ያሰጋሃል ይላል አላህ Subhanahu Wa Ta'ala። እና ይሄንን እንግዲህ የተሟላና የተስተካከለ ተውባ ካደረጋችሁ ጌታችሁ ወንጀላችሁን ሊሰርዝላችሁና በይቅርታ ሊያልፋችሁ ተስፋ ይደረጋል። ከዚያም በተውባ አጽድቶ ወይድኺለኩም ሊያስገባችሁም ይከጀላል ጀናቲን አትክልታማ የሆነችው ደስታ አገር ይላል ማለት ነው። ተጅሪ ሚን ተህቲሃ አልአንሃር ሚን ተህቲ ቁሱሪሃ ወአሽጃሪሃ ከህንጻዎችና ከዛፎቿ ስር የተለያዩ ደስታ የተሞላባቸው ጅረቶች የሚፈነጩባት የሆነችው ዘላለማዊ የደስታ ሀገር እንደሚያስገባችሁ ተስፋ አላችሁ። ይህን የሚያደርገው መቼ ነው? የውመ ላ ዩኽዚላሁ ነብይ አላህ Subhanahu Wa Ta'ala ነብዩን በማያሳፍርበት ቀን ይላል ማለት ነው። ወለዚነ አመኑ ማአሁ እሱ ጋራ ደግሞ ከልብ ያመኑና የተባበሩ የሆኑትን ተከታዮችን በማያሳፍርበት ቀን ለእንዲህ አይነት አስደሳች እድል እንዲያበቃችሁ ከፈለጋችሁ ከወዲሁ ስህተታችሁን ማረም መቻል አለባችሁ ይላል ማለት ነው። እንግዲህ ነብዩንና ከሱ ጋር ያሉትን ተከታዮችን የማያሳፍርበት ቀን የሚለው አነጋገር ምንድነው የሚያመለክተው? ከዛ በታች ያለው ህፍረት ውርደት እንደሚጠብቀው ይጠንቀቅ ማለት ነው። ዶማን የምሰጠው ለነሱ ነው ማለት ነው። ለነብዩና አብረው ለነበሩ ሰሃቦች ለሙኽሊሶቹ በዛ ባሳረኛው ቀን እንኳን ቢሆን እነሱ አይመለከታቸውም። ግን ከዛ በታች ያለው ዝጉርጉር ነው። ሙእሚንም ቢሆን በአንድ በኩል ኸይር አለው፣ በሌላ በኩል ሸር አለው። ስለዚህ ተተቆጣጠርኩት ማንም ሰው ሊያመልጥ አይችልም ማለት ነው በይቅርታ ታልሸፈንኩት በስተቀር። እና እነሱም ብቻ ተወዲሁ ዶማን ሰጣቸው ማለት ነው። ነብዩንና አብረውት የነበሩትን ሙኽሊሶች አላህ በዛ ቀን አያሳፍራቸውም። ከዛ ሌላ ያለው ግን ከወዲሁ ራሱን ይጠይቅ፣ እኔ አይመለከተኝም ሊል አይገባውም፣ ዶማን የለውምና ማለቱ ነው። የስዓ ኑሩሁም እና እነዚህ ኑሩሁም የስዓ በይነ አይዲህም ወቢአይማኒህም ነብዩና አብረዋቸው ያሉትማ ሱሐቦች በዛ በአሳረኛ ቀውጢ ቀን በሲራጥ ኬላ ላይ በሚያልፉ ጊዜ ድቅድቅ ጨለማ ነው። በዛ በጨለማው ላይ ተንሸራተው እንዳይወድቁ አላህ ልዩ የሆነ ብርሃን ይሰጣቸዋል እና እጆቻቸው፣ ፊቶቻቸው፣ የውዱ አካሎቻቸው እንደ ባውዛ ይበሩላቸዋል ማለት ነው። በዛ በፊታቸውና በቀኛቸው በሚንጸባረቀው ብርሃን እየታገዙ የሲራጥን ኬላ በሰላም ያልፋሉ ይላል ማለት ነው። ለምን? ጌታ ስለሚጠብቃቸው ሊያዋርዳቸው ስለማይፈልግ። ከዛ መለስ የሆነው ግን ኢማን አለ ቢልም ያንን ኢማኑን የሚያጎድፍና የሚያዳክም ብዙ ወንጀል ስላለው በዛ በወንጀል ጠንቅ ብርሃን ሊጠፋበት ይችላል እዛ ኬላ ላይ ማለት ነው። እዛ ላይ ደግሞ ብርሃን ተጠፋብህ ተንሸራተህ ጀሃነም ወርደህ ነው የምትፈጋው ማለት ነው። ያ እንዳይሆን ከወዲሁ ብርሃናችሁን ማሳደግ፣ እምነታችሁን ማጎልበት፣ ወንጀላችሁን ማረም አሁን ነው ያለው እድል ይላል ማለት ነው። እና እነዚህ የአላህ ወዳጆች ብርሃናቸው ከፊታቸውና ከአካል የተውዱ አካሎቻቸው የሚመነጩት ብርሃኖች እየተንጸባረቁላቸው የሲራጥን ኬላ በቀላሉ ሊያልፉ ይችላሉ ማለት ነው። የቁሉን እና በዛ መልክ የሙናፊቆቹ የደካሞቹ ብርሃን እየጠፋ በጀሃነም ላይ ሲንጠባጠቡ ሲያዋቸው እነሱም ያ እድል እንዳያጋጥማቸው በመፍራትና በመስጋት ጌታቸውን ይማጸናሉ። እነዛ የተያዘላቸው እንኳን ባለሟሎች ማለት ነው። ምን እያሉ? ረበና አትሚም ለና ኑረና፣ ጌታችን ሆይ ብርሃናችንን የተሟላ ዘላቂ አድርግልን ይላሉ። ወደ ኋላ ዞር ብሎ ሲያየው አብሮት የነበረው ሙናፊቁ እድሜ ልኩን ሲሰግድ የነበረው ሲጦም የነበረው ወደ ጀሃነም ነጥሮ ሲወርድ ያየዋል። የዛ ጊዜ ይሰቀጥጠውና ያ ረብ አረ እንደ ይሄን ብርሃኔን ዘላቂ አድርግልኝ፣ የኔም ብርሃን እኮ ቢጠፋ እንደዚህ ልወርድ ነው እያለ ይሸማቀቃል፣ ይጨነቃል ማለት ነው። አትሚም ለና ኑረና፣ ብርሃናችንን ይሄን ኬላውን አልፈን እስከምንሄድ ድረስ እስከ መጨረሻ ዘላቂ አድርግልን እያሉ ጌታቸውን ይማጸናሉ። ዱዓ በአኺራም የሚጠቅም መሆኑን ያመለክታል። ኢዛ ማተ ኢብኑ አደም እንቀጠ አመሉ ተብሎ ነበር። ዱዓ ግን በፈታኙ ሰዓት ሁሉ ጀነት እስከሚገቡ ድረስ በሚያጋጥማቸው ችግር ዱዓ ያደርጋሉ የአላህ ወዳጆች፣ አላህ ደግሞ ይሰማቸዋል ማለት ነው። እና የስዓ ኑሩሁም በይነ አይዲህም ወቢአይማንህም ብርሃናቸው ፊት ለፊታቸውና በቀኛቸው ይፈነጥቅላቸዋል ይላል ማለት ነው። የቁሉን ያኔ ይሄ ብርሃናቸው ዘላቂ እንዲሆንና ለጀነት እንዲያበቃቸው በመጓጓት ረበና ጌታችን ሆይ አትሚም ለና ኑረና ብርሃናችንን የተሟላና ዘላቂ አድርግልን ይላሉ ማለት ነው። ወግፊር ለና ወንጀላችንንም ማረን። የፈለገውን ያህል ሙእሚኖች ሷሊሆች ነን ብንልም እኛም የሚያስቀጣና የሚያስቆጣ ቅጣት ጥፋት ሳልሰራ አልቀረንም እና ሸፍነን እንጂ እኛም ቢሆን እኮ ከፈለክ እንደዛው ልታረገን ትችላለህ ይላሉ ማለት ነው። ኢነከ ዐላ ኩሊ ሸይን ቀዲር አንተ በሁሉ ነገር ላይ ፍጹም ቻይ የሆንክ ጌታ ነህና እኛንም ከፈለክ ለመቅጣት ሊያስቀጣን የሚችል ምክንያት አታጣልንምና ብቻ በምህረትህና በርህራሄ ሸፍነን እያሉ ጌታቸውን ይማጸናሉ። እሱም ሲምር ያስተምር እንደተባለው መጀመሪያውንም መልካም እድል ሊሰጣቸው ፈልጎ ነውና ያኔ እንደተመኙት ይሳካላቸዋል። ከዛ መለስ የሆናችሁት ግን ይህን ጊዜ በንስሐ ታልጸዳችሁ እንዲሁ ዝም ብላችሁ በተወሰነ ዒባዳ ጀነት እንገባለን ጀሃነም እኛን አይመለከትም እያላችሁ እንዳትዘናጉ ተጠንቀቁ ይላል ማለት ነው። ከዚያ በኋላ እንደገና ወደ ነብዩ በመመለስ ያ አዩሃ ነብዩ አንተ ታላቁ ሰው ሆይ ይላቸዋል። ጃሂድል ኩፋር እነዚህ መክረህና አስጠንቅቃቸው አንቀበልምና አንከተልም ያሉትን ትዕቢተኛ ከሃዲዎች ታገላቸው። ካሁን በኋላ ሁልጊዜው ምክር ብቻ በቂ አይደለም እና ምክር የማይሰሙትን በሚገባቸው ቋንቋ ታገላቸው ይላል ማለት ነው። ከሃዲዎችን ሙናፊቆችንም እንደዛው ታገላቸው። ወግሉዝ አለይህም በእነሱ ላይ የምትከፍተውን ዘመቻ ደግሞ ጠጣር አድርገው ጠንከር ያለ እርምጃ ለመውሰድ መቻል አለብህ። ሁልጊዜ ማባበልና መለመን አያዋጣም ይላል ማለት ነው።
ወመእዋሁም ጀሃነም እና አይነቱን ክፍሎችን ካፊሮችንና ሙናፊቆች በዚህ ተስተታቸው የማይመለሱ ከሆነ እኔ በበኩሌ መኖሪያቸው ጀሃነም መሆኑን ወስኛለሁ ይላል። ወቢእሰል መሲር የነሱ መመለሻ ጀሃነም ምንኛ የከፋች መመለሻ ናት ይላል ማለት ነው። እና እንግዲህ ነብዩ አለይሂ ሰላቱ ወሰላም መጀመሪያ ለማንኛውም ለተቃዋሚዎቻቸውም ሳይቀር ቀንደኛ ጥላቶቻቸው እና አቡጀህል እና አቡለሃብ እና ዑትባ እና ሸይባ ከሙናፊቆቹም ደግሞ እና አብዱላህ ኢብኑ ኡበይ የተባሉትም ሳይቀሩ በምክር የሚመለሱ ከሆነ ይመለሱ፣ እምቢ ካሉ ግን አንተ ባለ በሌለ ኃይልህ እነዚህን ኃይሎች ለማንበርከክ መንቀሳቀስ አለብህ ብሎ ኃላፊነት ጣለባቸው ማለት ነው። እና ካፊሮችን በቀጥታ ያው በትጥቅ በጦር መሳሪያ እንዲዋጓቸው በሌሎቹም አያቶች ደጋግሞ እንዳለው ያው የታወቀ ነው ማለት ነው። ሙናፊቆችን ተዋጋቸው የሚለው ግን ሙናፊቅ ሙናፊቅ ስለሆነ የጦር መሳሪያ አይመዘዝበትም። እንግዳውሳ ፖለቲካዊ የሆኑ እርምጃዎችን መውሰድ ይቻላል ማለት ነው። ሙናፊቆችን ማስጠንቀቅ፣ የሚሰሩትን ደባ ማጋለጥ፣ እንደገና ደግሞ በተጨባጭ ወንጀል ሰርተው ከተገኘ ህጋዊ እርምጃ መውሰድ፣ እነዚህ ናቸው በእነሱ ላይ ጂሃድ የሚባሉት እንጂ በሙናፊቆች ላይ ጦር መሳሪያ መዘው አንድ ቀንም እርምጃ አልወሰዱም ነብዩ። እና በጣም የታወቁ ቀንደኛ የሆኑትን እነ ዑመር ፍቀዱልኝና አንገቱን ላውርደው በሚሉ ጊዜ ማን አለህ አዲበህ ተቀመጥ፣ ላ የተሐደሱ الناس أن محمدን يقتل أصحابه፣ እነዚህ ሰዎች እኮ የኛ ተከታዮች ተብለዋል አንድ ጊዜ እኛ ጋር እየሰገዱ እየጾሙ ነው ያሉት። ስለዚህ በሆነ ነገር አሁን ቢረሸኑ ይኸው ብሎ ብሎ የገዛ አሽከሮቹን መጨፍጨፍ ጀመረ እየተባለ ስም ሊጠፋ ነው አይሆንም ይሉ ነበረ ማለት ነው። ስለዚህ ሙናፊቆች ላይ የሚወሰደው እርምጃ በጥርጣሬ በግምት ማንኛውም ወታደራዊ እርምጃ አይወሰድም። ግን አስተዳደራዊ እርምጃ መውሰድ ይቻላል ማለት ነው። በተጨባጭ እንደማንኛውም ወንጀለኛ ወንጀል ሰርተው ከተረጋገጠባቸው በወንጀል መቀጫ ይቀጣሉ። ከዛ ውጪ ግን እንደ ውጭ ጥላት በቀጥታ ዘመቻ አይከፈትባቸውም ማለት ነው። እና ወግሉዝ አለይህም በሁላቸውም ላይ ጠንከር በልባቸው፣ ጨክንባቸው፣ ሆዲህ አይራራ። ነብዩ በጣም ርህራሄ ስለሚያጠቃቸው ለሰው አዛኝ ከመሆናቸው የተነሳ ሁልጊዜ ርህራሄም ደግሞ አያዋጣም። ጠንከር ማለት የሚገባ ቦታ ላይ መጠንከርና የወንድ እጅ መቅመስ መቻል አለባቸው ይላል ማለት ነው። ይሄንን እንግዲህ ማድረግ ግዴታቸው ነበረ። ስለዚህ ነው እንግዲህ እሳቸው ያው የውዱንም በውድ የግዱንም በግድ የተጣለባቸውን ኃላፊነት ለመወጣት የሞከሩት ማለት ነው። እምቢ ይሄ ሁሉ ተደርጎ እንግዲህ እምቢ ያሉ ትዕቢተኞችና አመፀኞች ካሉ ደግሞ በመጨረሻው ዓለም ጀሃነም እንደተያዘላቸው በግልጽ ነገራቸው። ጀሃነምም እጅግ የከፋች መመለሻ መሆኗን አስጠነቀቀ ማለት ነው። ضرب الله مثلا አላህ Subhanahu Wa Ta'ala ለሰው ልጆች ምሳሌን አስቀመጠላቸው ይላል። ሊለዲነ ከፈሩ ለነዛ ከሃዲ ለሆኑት ሰዎች ክህደታቸው ምን ላይ እንደሚጥላቸው ቁልጭ ያለ ምልክትን ወይም ምሳሌን ያስቀምጥላቸዋል ይላል። امرأة نوح وامرأة لوط እነዚህ የካፊር ምሳሌ ተደርገው የሚጠቀሱት የሁለት ታላላቅ ሰዎች ባለቤቶች ናቸው። የነብዩላህ ኑህና የነብዩላህ ሉጥ ባለቤቶች ስማቸው ተላይ ሙስሊም ይባሉ ነበር። ውስጡን ግን ካፊሮች ፋጅሮች ነበሩ። እነዚህን ሴቶች ተነሱ በኋላ ለሚመጡ ወስላቶች ሁሉ በምሳሌነት እጠቅሳለሁኝ ይላል ማለት ነው። ካነታ የነብዩላህ ኑህና የነብዩላህ ሉጥ ባለቤቶች ሁለታቸውም ታህተ አብደይኒ ሷሊሐይን የአላህ ባለሟል ከሚባሉ ታላላቅ ሰዎች ስር ነበሩ። ባሎቻቸው የታወቁ ነብያት ነበሩ ማለት ነው። የነብዩላህ ኑህ በሸር ሳኒ የተባሉት ወይም ሸይኹል ሙርሰሊን የነብዮች ሁሉ አንጋፋ የሚባሉ ታላቁ ሰውዬ ሚስቱ ካፊር ነበረች ማለት ነው። አያውቁም። የሴቶች ተንኮል አያድርስ ነው። እድሜ ልኳን ስትኖር ካፊር መሆኗን አያውቁም ነብዩላህ ኑህ። ትሰግዳለች፣ ትጾማለች፣ ኢባዳ ታደርጋለች፣ ግን አቋሟ ኩፍር ነው ውስጡን ማለት ነው ለመኖር ብላ። የሉጥም እንደዛው ማለት ነው። ግን አላህ አጋለጠ በመጨረሻ። እና ሰው ራሱ ጥሩ ካልሆነ በሌላ ከለላ ማለፍ አይቻልም በእኛን ኬላ ለማለት ነው። አሁን የፈለገው ለካፊሮች ለወስላቶች በፈለገው ዘዴ ተጠቅመን እኛ እናመልጣለን የምትሉ ከሆነ ይሄ መንገድ እንደማያስሄድ ምሳሌ ልስጣችሁ ይላል።
የነብዩላህ ኑህ ሚስት ዛሂሯ ሙስሊም ትባል ነበረ፣ ከሳቸው ስር ነው የምትኖረው። የሉጥ ሚስት እንደዛው ነበሩ። ካነታ ተህተ አብደይን ሁለታቸውም ሴቶች የአላህ ባለሟሎችና ልዩ ወዳጆች የሚባሉ ነብይ ስር ይኖሩ ነበረ ይላል። ፈኻነታሁማ ግን ሁለታቸውም ኺያና አደረጉ፣ ባሎቻቸውን አታለሉ። ያው ሷሊህ ነን እያሉ የእምነት ቃላቶችን እየተናገሩ እየጸለዩ ውስጡን ግን ኩፍራቸውን አርግዘው ነበር የሚኖሩት ይላል ማለት ነው። ፈለም ዩግኒያ ዐንሁማ ሚን አላህ ሸይአ በመጨረሻ ግን የመጋለጫው ሰዓት ሲደርስ ከአላህ የመጣውን ቅጣት እነዚህ ታላላቅ ባሎቻቸው ሊታደጓቸው ሊያድኗቸው አልቻሉም፣ ነጥሌ መታዋቸው ይላል ማለት ነው። እሷ እንግዲህ የፈለገው ነገር ቢመጣ የነብዩ ሚስት ነኝ፣ የነብዩ ሚስት እስከሆንኩ ድረስ ጨክኖ አይጨክንብኝም ወይም ደግሞ አይደረስብኝም ብላ ነበረ ደባዋን የምትፈጥፈው ማለት ነው። ግን አላህ በመጨረሻ እነዚህ ሴቶች ትክክለኛ አይደሉም ብሎ ነጥሎ ገንጥሎ ጣላቸው። ነብዩና አማኞቹ ነፃ ሲወጡ እነሱ ለአደጋው ተጋለጡ ማለት ነው። ፈለም ዩግኒያ ዐንሁማ ሚን አላህ ሸይአ ነብዩላህ ኑህና ነብዩላህ ሉጥ ምንም ታላቅ የአላህ ወዳጆችና ባለሟሎች ቢሆኑም ለነዛ ለወስላታ ሚስቶቻቸው ከመጣባቸው ቅጣት ሊታደጉና ሊያድኗቸው አልቻሉም። ወቂለ ድኹለ النار مع الداخلين በዱንያም ለአደጋ እንደተጋለጡ በመጨረሻም ደግሞ ጀሃነም ከሚገቡት ጋራ አብራችሁ ግቡ ተብሎ ተወስኖባቸዋል ይላል ማለት ነው። ስለዚህ እንግዲህ አንድ ሰው ለራሱ ኢማን ከሌለው መልካም ስራ ከሌለው በሌላ ከለላ የገሌ ሚስት ነኝ፣ የገሌ ወንድም ነኝ፣ የገሌ አባት ነኝ ብሎ በሷሊሆች ከለላ ድናለሁኝ ማለት ከንቱ መሆኑን እወቁት ይላል አላህ Subhanahu Wa Ta'ala። እሺ ለመጨረስ አልቻልንም፣ ጊዜው አልቋል እያሉ ነው። የተረፈውን እንግዲህ ኢንሻአላህ ነገ ለማጠቃለል እንሞክራለን። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃ።